ይሄ ነው፣ ኧረ ነው፣ ይሄ ነው።
ዓለም ፊቷን ያዞረችበት ብትመስልም፣ አሜሪካና ምዕራባውያን ትኩረት ባይሰጡትም፣ ንጹሐንን የደም እንባ እያስነባ የቀጠለው ጦርነት፣ የመዋጊያ ቦታ ሳይመርጡ ቤቶችን እንደ ምሽግ ይዘው የሚዋጉበት ጦርነት ብዙዎችን የደም እንባ አስለቅሷል። ብዙዎችን ቤት አልባ አድርጓል። ብዙዎችንም ከቤት እንዳይወጡ አድርጓል። የሀገሪቱን ኢኮኖሚ እንክትክት ያደረገው ሁሌ ለቅሶ ሲቃ የሚሰማበት ጦርነት ዛሬም በዝምታ ቀጥሏል። ዲሽቃ፣ ስናይፐር፣ ዙ 23 ሳይሰሙ ውለው አድረው አያውቁም። እናት ወንድ ልጅ በመውለዷ አዝናለች። ሱቆች በአብዛኛው ዝግ ናቸው። ሸቀጣሸቀጥ በፈለጉት ልክ አያገኙም። ነጋዴዎች ክልሉን ለቀው ለመውጣት ዳርቷቸዋል። ትምህርት ከተቋረጠ አንድ ዓመት ሞልቶታል። ሕፃናት የሚታያቸው ጦርነት ብቻ ነው። ከጭቃ ከእንጨት የተሰሩ ክላሽ በማስመሰል ይዘው ይውላሉ። በጥቅሉ ይህ ጦርነት አንድ ትውልድ ያመከነ ይመስላል። የመንግስት ሰራተኞች በወር በደረሰ ቁጥር ይጨነቃሉ። ስለ ደሞዛቸው እርግጠኛ አይደሉምና። ከገጠር እስከ ከተማ ሰራተኞች በሙሉ ለማን እንደሚገብሩ ግራ ተጋብተዋል። ሁለት መንግስት ያለ ይመስላል። ሁለቱም በክላሽ የሚሟገቱ። ጦርነቱ ከተቀሰቀሰ ጊዜ አንስቶ ጀምሮ ምን ያክል ንጹሐን እንደሞቱ ባይታወቅም፣ ማስረጃዎች እንደሚያሳዩት ግን የደም እንባ ያላነባ የለም። የሚወዱት ማህበርና በዓላትን እንደፈለጉት ማክበር አልቻሉም። ለአብነት ጎንደርን በጥምቀት ማንሳት እንችላለን። ጎንደር የጥምቀት በዓል መናገሻ ነበረች። በጦርነቱ ምክንያት ፈዛና ደንዝዛ ውላለች። በዚህ ጦርነት ውቢቱ ባህር ዳርንም ጨምሮ እስከ ትናንሽ ወረዳ ከተሞች ድረስ በከባድ መሳሪያና በድሮን ያልተጨፈጨፈ የለም። ወጣቶች ስራ መፍጠር ስራ መፈለግ ሳይሆን የመጣብን ወረራ ነው በማለት ዘምተዋል። በአጠቃላይ በዚህ ጦርነት ሕግ ሳይከበር ክልሉን በአስቸኳይ ጊዜ አዋጅ ተቸንክሮ ቀርቷል። በመንገድ፣ በመጠጥ ቤት፣ በቤተ ክርስቲያንና በመስጊዶች ተሰብስበው የተገኙ ወጣቶች ተገድለዋል። እናቶች ያለ ጠዋሪ ያለ ቀባሪ ቀርተዋል። ሕፃናት ያለ አሳዳጊ በሜዳ ቀርተዋል። እድገት ብልጽግና የሚያስፈልገው ወገኖቻችን በተቃራኒው የጥይት ናዳ ዘንቦባቸዋል። የሃይማኖት ተቋማት እንደ ምሽግ በመሆን አገልግለዋል። ይህ የ2 ሚሊዮን ተቀበል አትቀበል ግብግብ አይደለም፣ የብዙ ሚሊዮን ተስፈኞች ወጣት ህይወት እንጂ። ዛሬም እንደተለመደው እንጠይቃለን። ስለ አንድ ሰው ብር መቀበል አለመቀበል የሚያስጨንቅ የኢትዮጵያ ሕዝብ ሆይ፣ ስለምን በወገኖች ላይ ዝምታን መረጥህ? ስለ ታዋቂ ሰዎች ስትዘግቡ የምትውሉ ትላልቅ ሚዲያዎችስ ስለምን በንጹሐኖች ላይ ጨከናችሁ?